በምንኖርባት ውጣ ውረድ በበዛባት ዓለም ለዓላማ መፈተን ያሰብንበት ለመድረስ የግድ ነው። ፈተናውን ተቋቁሞ ለማለፍ እምነት፣ ጥንካሬ፣ ትዕግስትና ድፍረት ያስፈልጋል። ምንም እንኳን ጉዞ አድካሚ ቢሆንም፣ መስዋዕትነት መክፈል ቢያስፈልግም ስራ መገመት በማትችለው መንገድ ይከፍልሃል። ግን አንዳንዴ ተስፋ ያደረክበትን ስታጣ፣ ያመንከው ሲከዳ፣ የምትወደውን ስትለይ መኖር በራሱ አሰልቺ ሊሆን ይችላል። በዚህ ጊዜ ራሳችንን እንመልከት፣ ውስጣችን ያለውን ኃይል እንመልከት። ምክንያቱም በመጨረሻ እኛ የራሳችን አዳኝ ነንና። በህይወት ውጣ ውረድ ውስጥ ራስህን መምራት የምትችለው ራስህ ብቻ ነህ። አስታውስ፣ ከራስህ በቀር ማንም ሊያድንህ አይመጣም። ይህ ጥልቅ እውነታ ህይወታችንንና ዕጣ ፈንታችንን በባለቤትነት እንድንይዝ ኃይል ይሰጠናል። የሚያጋጥሙን መሰናክሎች የሚጨክኑና የማይታለፉ ኃይሎች አይደሉም። ይልቁንም ለእድገትና ራስን ለማወቅ እድሎች ይከፍቱልናል። ለዓለም ያለን ግንዛቤ የእኛን እውነታ ይቀርጻል። አሉታዊ አስተሳሰቦች እኛን ሊያዳክሙ ይችላሉ። በራስ የመተማመን ስሜታችንንና ደህንነታችንን ሊሸረሽሩ ይችላሉ። በአንጻሩ አዎንታዊ አስተሳሰቦች ቆራጥነታችንንና ጥንካሬያችንን ያጎለብታሉ። ውጫዊ ሁኔታዎች ጊዜያዊ እፎይታን ሊሰጡን ይችላሉ። ነገር ግን እውነተኛ ፈውስ የሚመጣው ከውስጥ ነው። አስተሳሰባችንና አመለካከታችንን በመቀየር ውስጣዊ ሰላምን ማግኘት እንችላለን። የሁላችንም ማንነትና አመለካከት እንደ መልካችን እጅግ የተለያየ ነው። ለሰዎች ላደረግናቸው ጥሩ ተግባሮች ከሰዎች ምላሽ አንጠብቅ። ምክንያቱም ከሰዎች መጠበቅ ውስጣዊ ሰላማችንን ሊያሳጣን ይችላል። ደስታችንን ከቁሳዊ ንብረቶችና ግንኙነቶች ጋር አናያይዝ። በዚህች ዓለም ላይ ከለውጥ በቀር ዘላለማዊ ነገር የለም። ሁሉም ነገር ጥሩም ሆነ መጥፎ ጊዜያዊ መሆኑን ተረዳ። ሕይወትህን የመለወጥ ኃይል ባንተ ውስጥ አለ። አዎንታዊ አስተሳሰብህን አዳብር። ፍርሃቶችህን አስወግድና ራስህ ላይ ትኩረት ማድረግን ተለማመድ። በሕይወታችን ውስጥ የሚያጋጥሙን ፈተናዎች እኛን ሊሰብሩን አይገባም። ይልቁንም የበለጠ ጠንካራና አስተዋይ እንድንሆን ያደርጉናል። የሕይወትን ውጣ ውረዶች በማለፍ ውስጥ ምርጡ እኛነታችንን ማግኘት እንችላለን። ቻናላችንን subscribe በማድረግ ቤተሰብ ይሁኑ።